በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
አንድ ወዳጃችን መጥቷል ከወደ አሜሪካ። እሱን እንቀበላለን።
ብዙ ነገር ያጫውተናል ብለን ተስፋ እናደርጋለን።
አሁን በዜናና በመዋለ ዜና ብቻ የምናውቀውን የአሜሪካ የየዕለቱን የሰሞኑን ጉዳይ እዛው የኖሩ ሰዎች
ኒውዮርኬ ነው። ስለዚህ ብዙ ነገር አለ። የትራምፕ አሜሪካ እቺ አሜሪካንን ምን ምን እያደረጋት ነው የሚለውን ያጫውተናል። እንግዲህ አዋዜ መቼም ከዕለታት አንድ ቀን ውጭ እየወጣ ነው የሚመጣው እና አሁን ምስራቅ አፍሪካ ነበርክ። Sorry ደስ።
አዎ፣ ነገሩማ ምስራቅ አፍሪካ እኮ ነው።
Okay፣ እንዴ ታንዛኒያ ነበርክ? ዳሬ ሰላም ሳይሆን አሩሻ።
አሩሻ ነኝ። ያው ታንዛኒያ። ያው ሁለት ትልልቅ ከተሞች ናቸው ያሉት።
እኮ ምንድን ነው ዋና የ political እንትኑ? ዳሬ ሰላም ዋና ከተማዋ ዳሬ ሰላም።
ዋና ከተማው ዳሬ ሰላም ነው። ህንድ ውቅያኖስ ዳርቻ ላይ ያለች ከተማ ነች። ታንዛኒያ በነገራችን ላይ ትንሽ unique የሆነ ነገር አላት። እንደውም ዞሮ ዞሮ ያው የቅኝ ግዛት ውጤትም ሊሆን ይችላል። ዛንዚባር የምትባል ሌላ ሀገር አለች።
የቅኝ ግዛት በረከትም ልንለው እንችላለን።
አዎ፣ ውጤት ነው፣ በረከትም ነው። አፍሪካ ውስጥ ለምሳሌ ሁለት ሀገሮች፣ አንደኛዋ ሉዓላዊ ራሷን ሆና የራሷን ነገር የምታንቀሳቀስ ምርጫ ምናምን መንግስት ያላት ሆና ነገር ግን ተጠሪነቷ ለታንዛኒያ የሆነች ዛንዚባር ማለት ነች። እቺም ህንድ ውቅያኖስ አይነት ነገር ነው ያላቸው እና እዛ እንግዲህ almost ትንሽ ህዝብ ነው እዛ ያለው፣ ግን ራሱን የቻለ አስተዳደር አለው።
ኮንፌዴሬሽን
ትልቅ ከተማ ነው። የንግድ የቱሪስት ከተማ ነው ልትል ትችላለህ።
No፣ ስለ ዳሬ ሰላም ነው። አሁን ዳሬ ሰላም ዋና ከተማ ነው የታንዛኒያ።
የታንዛኒያ።
Okay። ስለዚህ አሁን አሩሻ የንግድ ከተማ
የንግድ ከተማ ልትለው ትችላለህ። የመንግስት መቀመጫ
አሩሻ።
አዎ፣ ያኛው በጣም ተጨናንቋ ነው የሚሉት። አላየሁትም እኔ አሩሻ ስለሆነ የሄድኩት፣ ግን የተጨናነቀ ከተማ ነው። የረጅም ጊዜ ታሪክም ያለው ንግድም ያለበት ትልቅ ስለሆነ እሱን ነው ወደዚህ ያመጡት፣ ወደ አሩሻ ማለት ነው። እና እኛ አሁን የነበርንበት ስብሰባ ላይ ምክትል ፕሬዚዳንቱ ራሱ ተገኝተው ነበረ። ምክትል ፕሬዚዳንቱ የሀገሪቱ ፕሬዚዳንት ሴት ናቸው። ማጉፉሊ የሚባሉት ካሁን በፊት አይ ሞቱ።
ማጉፉሊ አውቃቸዋለሁ።
እሳቸው ፕሬዚዳንት ነበሩ። እንደምታውቀው ትልቅ ለውጥ ያመጡ ሰው ናቸው።
እኮ በጣም ታሪክ ያላቸው፣ ከሀገራቸው ወጥተው የማያውቁ፣ አውሮፕላን እንደ ፈረስ የማይጋልቡ።
በጣም አይ ምንም አይ የለም፣ እንደዚህ አይነት ጨዋታ የለም።
እንዴ ታዲያስ?
ወጪ ብሎ ነገር የለም ይላሉ። ጠዋት ተነስተው መጥረጊያ ይዘው ከተማ የሚያጸዱ ሰው ናቸው።
በጣም miss የሚደረጉ ሰው ናቸው።
አዎ፣ በምርጫ ነው ስልጣን የያዙት። በአጭር ጊዜ ውስጥ በጣም popular ሆነው ነበር። ነገር ግን የእሳቸው ችግር መቼ መጣ መሰለህ?
እንደው ጥሩ ሰው አይበረክትም። ምን አገኛቸው? Really?
ሰውም እንደዛ ነው የሚለው። የኮቪድ እኮ ነው። በኮቪድ ጊዜ ነው የሞቱት። ኮቪድ ላይ ደግሞ ያላቸው አቋም በጣም የተለየ ነው ከሌላው ህዝብ። ኮቪድ የለም ብለው ነው የሚያምኑት። ይገርማል። የሀገሪቱ ፕሬዚዳንት ይሄ የተፈጠረ ነገር ነው፣ ቀጥ ብለው ወደ ስራ ግባ፣ እንደዚህ አይነት ነገር የለም ይላሉ። እና በኋላ ላይም እንግዲህ የተረጋገጡ መረጃዎች ባይሆኑ ማጉፉሊ የሞቱት በኮቪድ ነው የሚል ነገር አዎ፣ እንደዚህ የሚባል ነገር አለ።
ኮቪድ ነው። እና አገር እንዴት ያስታውሳቸዋል? አንተ ስትሄድ ምን ማስታወሻ ነገር አለ? ያወራቸዋል ሰው?
አዎ፣ ያወራቸዋል። ግን ምንድን ነው መሰለህ፣ አሁን በእነሱ የህገ መንግስትና አስተዳደር ህግ መሰረት አንድ ፕሬዚዳንት ይመረጣል። ፕሬዚዳንቱ ለ5 ዓመት የሚቆይ ነው። ፕሬዚዳንቱ ለ5 ዓመት ይቆያል። ምክትል ፕሬዚዳንቱ ምንጊዜም ከዛንዚባር ነው የሚሆነው።
Okay፣ እያመጣጠኑ ማለት ነው።
ይህም እያመጣጠኑ። ስለዚህ ምክትል ፕሬዚዳንቷ ከዛንዚባር መጡና ምክትል ፕሬዚዳንት ሆኑ ማለት ነው። ከዛ ማጉፉሊ ሲሞቱ ህጉ ምን ይላል?
Automatically ምክትል ፕሬዚዳንቷ ፕሬዚዳንት
አሁን in effect ዛንዚባር ነች ታንዛኒያ ነው የምትመራው። ይሄ አይሻልም ታዲያ?
በጣም ደግሞ
እስቲ ሌላ ምን ትሩፋት፣ ምን የገረሙ ነገሮች አሉ?
እንግዲህ ምስራቅ አፍሪካ አይደለችም። ያው እንግዲህ ምስራቅ አፍሪካ ላይ የተወሰኑ ሀገሮችን ማየት ችያለሁ። ሩዋንዳን፣ ኡጋንዳን አይቻለሁ፣ ዛምቢያን አይቻለሁ፣ ኬንያ አለ። ትገረማለህ። አንድ ሀገር ህዝብ ነው አንድ ሀገር ህዝብ ልትለው ትችላለህ።
የምትለው። የ daily ምን ብቻ ግንኙነት አለው።
ግንኙነታቸው ቋንቋ እንግዲህ አሁን አንዱ ትልቁ ነገር ምንድን ነው? የህዝብ ለህዝብ ግንኙነት ቋንቋ ነው። ሁለት መሰረታዊ ቋንቋዎች አላቸው እነሱ እነኛ ሀገሮች። አንዱ ስዋሂሊ ነው።
ስዋሂሊ ወይ ኪስዋሂሊ?
ኪስዋሂሊ፣ አዎ። ከዛ እንግሊዘኛ አለ። ከሁለት አንዱ ማንም ከማላዊ ይምጣ፣ ከኡጋንዳ ይምጣ፣ ከኬንያ ይምጣ፣ ከዛምቢያ ይምጣ በእንግሊዘኛ ወይ በኪስዋሂሊ ቁጭ ብለው ወዲያው ጨዋታ ይጀመራል፣ ይሞቃል።
በስዋሂሊ
አሁን የዚህ የምስራቅ አፍሪካ ሀገሮች East Africa Community የሚባል ሀገር መስርተዋል። ስምንት ሀገሮች አሉበት። Recently አሁን ሶማሌ ገብታለች። በነገራችን ላይ እዚህ ሀገር ላይ እዚህ ትብብር ላይ።
ትብብር ላይ።
አዎ፣ ስድስት ነበሩ። ኮንጎ ገባች ከ3 ዓመት በፊት። አምና ማን 2023 ላይ ሶማሌ ገባች። ስለዚህ ስምንት ደርሰዋል።
እኛ ለምን የለንበትም?
I don't know እንግዲህ የዚህ ውጭ ጉዳይ ሚኒስቴር ወይ የውጭ ፖሊሲያችን ጋር የተያያዘው ነገር ግን expect ያደርጋሉ እነሱ ኢትዮጵያ join ማድረግ አለባት ብለው ይጠብቃሉ።
Of course.
አዎ፣ ደግሞም ነው እዚህ ምስራቅ አፍሪካ ላይ ትልቁም ህዝብ ብዛት I think ከኮንጎ ቀጥሎ
ኢትዮጵያ ነች እንጂ
እኮ ከኛ ቀጥሎ ኮንጎ ነች ያለችው።
ኮንጎ ነች። አዎ።
ኮንጎም almost ወደ 100 ሚሊዮን ህዝብ አላት እኮ።
ኧረ ብዙ ህዝብ ነው።
አዎ፣ ብዙ ህዝብ ነው ያለው። በድምሩ ትገረማለህ። ይሄ ስምንት ሀገሮች ሲደመሩ ወደ 300 ሚሊዮን ይደርሳል።
No፣ እኔ ማወቅ የምፈልገው ብዙ ጊዜ ለራሴ ሀገር የምመኘውና ያው እንግዲህ ጊዜ እንትን ይለዋል እንትናቸው ያስቀናኛል። እኔም ኬንያ ብቅ ብዬ አውቃለሁ። እንደምረዳው በመኪና ግንኙነት አላቸው፣ straight አስፋልት ማለት ነው።
አዎ፣ በረብ አስፋልት አላቸው። የቪዛ ጉዳይ ጥያቄ አይደለም።
ጥያቄ የለውም።
ተነስቶ መሄድ ነው።
የባቡርስ ግንኙነት የላቸውም?
ባቡር ሁሉም ጋር አይደለም፣ የተወሰኑ ሀገሮች ይገናኛሉ። በጣም ቅርብ የሆኑት ሀገሮች ግን አሁንም ደግሞ እየተመሰረተ ነው። ከኬንያ ወደ ታንዛኒያ፣ ከታንዛኒያ ወደ ኡጋንዳ የሚያገናኛቸው ነገር አለ። ግን መኪናቸው ግን ብድግ ብሎ እየነዱ የሚኬድበት።
ለምሳሌ አንተ ከዚህ ከኢትዮጵያ በአውሮፕላን ነው የገባኸው። የኬንያ ባልደረቦችስ?
ኬንያ ባልደረቦች በመኪና ነው። ከናይሮቢ ኪንሻሳ በጣም ቅርብ ነው። በነገራችን ላይ ደግሞ እንግዲህ የእኛ እንኳን 2 ሰዓት almost የ2 ሰዓት ከ20 እንደዚህ ገደማ በረራ ነው። ከናይሮቢ ግን በጣም ቅርብ ነው። መጥተው ደርሰው ይመልሳሉ። ደግሞ እሱን የምታውቀው መሰለህ ብዙ ጊዜ መመላለሳቸውን የምታውቀው ከተማውን ሁሉ ያውቁታል። የኬንያ ሰዎች
ለእኔ ትነግረኛለህ። እነዚህ አራት፣ አምስት፣ ስድስት ሌሎች አፍሪካን በእንዲህ አይነት መንገድ ነው የሚኖሩት። ተመሳሳይነት አላቸው። I think የእኛ የተነጠለ ነው። ምክንያቱም በዛን ጊዜ እዛ ኬንያም በነበርኩበት ጊዜ አይቼዋለሁ። Even በኬንያ ደረጃ የሚያውቁ አላቅም። እዚህ ሞያሌ አካባቢ ያሉ ኢትዮጵያውያን እንደው ገባ ብለው ይወጡ እንደሆነ አላቅም። እና totally closed ነን።
እኛ የጉዞ ታሪክማ የለንም።
ያ እንደ ሀገር ሳይኮሎጂ ሊቀመጥ ይችላል። እንዴ? ምንድን ነው የኛ ሳይኮሎጂ?
አለ በእግር በኬንያ በኩል አቋርጠው በዛ በኩል አድርገው በታንዛኒያ አድርገው የት ሊሄዱ ነው?
ወደ እሷ
ደቡብ አፍሪካ ለመሄድ ነው።
እሱን side እሺ፣
በሱ ያውቋቸዋል። የሚያውቁንም በዛ angle ይሆናል ማለት ነው። ነገር ግን ይሄንን ኢኮኖሚ ይዘን፣ ትልቅ ኢኮኖሚ ይዘን፣ ይሄን ያህል ህዝብም ይዘን የምስራቅ አፍሪካ community አገሮች አባል አለመሆናችን ራሱ ግራ የሚያጋባ ነገር ነው። ይሄ እኮ የቀደመ ነው። ካለፈውም አሁንም እየተደራረበ የመጣ
አሁን ለመማማር ነው የምናነሳው። ብዙ ጊዜ የዛሬ 30 ዓመት ሙሉ ስለየቆየሁትን ነው እኔ።
Exactly.
30 ዓመት ሙሉ የመንግስታቶች ናቸው። አሁን በኢትዮጵያ ውስጥ ባለን concept የአፍሪካ አንድነት ድርጅት አባል እንደዚህ የሚለውን ነገር በመንግስት ደረጃ ነው የሚያስቡት።
በህዝብ ነው መሆን ያለበት።
ዜሮ ነው ማለት ትችላለህ። ያኛው አሁንም ይሄ ጥያቄ አሁንም አልተመለሰም። ለምሳሌ የሆነ okay፣ አሁን የሆነ ቅድም ነግረኛል አንተ የሆነ መንደር የሆነ ምሳ እንብላ ብለው የሚገቡበት የሆነ እንደዚህ የሚሉበት ቦታ አለ። Let's say አንድ አራት አምስት አፍሪካውያን ሆነው እንደ typical እነሱንም የት ይሄዳሉ? ወይ ያው ሸራተን ነው ወይ ሂልተን ነው ወይ እንደዚህ center የለም።
አንድ ራሱ ኢትዮጵያዊ አሁን እስቲ ለምሳሌ rare ነው፣ ኡጋንዳዊ ነው፣ rare ነው አሁን ድረስ። እና even ከራሱ ከዚህ በአዲስ አበባ ደረጃ ከምታያቸው የውጭ ሀገር ሰዎች ውስጥ እዛ የፈረደበት ECA ምናምን ካልሆነ በስተቀር body contact እንትኑ የለም። ምንድን ነው problem ኡ?
እንትኑስ እናውቃለን ነው እኛ ለምሳሌ አንድ ኡጋንዳ፣ ኬንያ እና ኮንጎ አብረው ቢመጡ እሱ ኮንጎ ነው ማለት እነሱ ግን ይላሉ they know each other።
No ይገናኛሉ፣ ህይወት ይኖራል። They enjoy life አለ። ትልቁ ይሄ አለ አንድነት ህብረት concept እኮ ነው። እና ይሄንን የህዝብ ታሪክ ማድረግ ለምሳሌ በጣም እኔ የማነሳው ጥያቄ አለ። የምሬ ነው የምጠይቀህ። Let's እንትና እንውሰዳት። ከድሮ ጀምሮ የባቡር ግንኙነት ያለን ለምሳሌ ጅቡቲ ናት።
ጅቡቲ።
እኔ ሁሌ አሁን በጭንቅላት ጅቡቲ በባቡር ብትሄድ ትቀበላለች የሚለው ሁሉ ጭንቅላቴ ውስጥ እንትን አይደለም፣ ምንድን ነው የሚባለው እንትን አይደለም። ወይም የሆኑ እንትና እስቲ ጅቡቲ ደርሰን እንምጣ ብለው የሄዱ ሰዎችን አላቅም። ምንድን ነው እሱ?
ጅቡቲ በነገራችን ላይ ከኢትዮጵያኖች አሁን ቪዛ ትጠይቃለች እኮ። አሁን የሚያስገርም ነገር ቪዛ ትጠይቃለች። አሁን እነ ኬንያ ሌሎቹ እንኳን እዚህ ምስራቅ አፍሪካ አካባቢ on arrival የሚባል አለ። ፎርሙን ከሞላ በኋላ እዛ ሄደ መቀበል ትችላለህ ነው። ግን እንደዛም ሆኖ አሁን የኛ interaction በጣም ያስፈልጋል የሚለው ነገር ምንድን ነው? ብዙ ተጓዦች አይደለንም። አሁን ምን የሚል ነገር ሰማሁኝ እዛ airport ታንዛኒያ አሩሻ ስንደርስ ለመጀመሪያ ጊዜ ለምሳሌ ከሆነ የምትበረው ምንም የ travel history የለውም ፓስፖርትህ፣ የትም ሀገር ሄደህ አታውቅም እና አትገባም ይሉሃል። ይሄ ለብሮ የመጣው በዛ በኩል አቋርጦ ይሄዱብናል ብለው ስለሚያስቡ ማለት ነው።
ትልቁ በጣም ልንሰራ
ለኬንያና ለሌላው ግን ዝም ብሎ ተነስቶ እየነዳ መሄድ ብቻ
ነው። ልክ ነው እኮ ልክ ነው። አሁን ችግሩ ምንድን ነው? በኬንያ በኩልም የምንታወቀው ያው ለስደት ነው።
በዛ በኩል ለማቋረጥ
ወደ አሜሪካ ምንድን ነው ኬንያ ሄደ ስደተኛ ምን ነው። አሜሪካስ ቢሆን አሜሪካ ብዙዎች እኮ ከዛ ነው ኬንያ ትሄዳለህ። የስደተኛ ማዕከል ነበር ድሮ። እዛ ትገባለህ። በዛ መንገድ totally ከእንትን ጋር የተያያዘ ነው። ምንድን ነው የሚባለው ለየትኛውም የአፍሪካ ሀገር እስከ ማሊ ድረስ ኢትዮጵያውያን አሁን በተሰዳጅነት ያውቋቸዋል። ወይ በኮንቴነር ውስጥ ሞተዋል፣ ወይ በር ዘግቶባቸው ይገኛሉ፣ ወይ እንደዚህ አይነት ነገር ነው ያለው። I think መጀመሪያ መሰራት ያለበት ብዙ ነገር አለ፣
ብዙ ነገር አለ። ይህንን ከግንዛቤ መክተት ሰውንም interact እንዲያደርግ እድል መፈጠር መቻል ይኖርበታል። ያለ ቪዛ እንኳን የሚገኝበት የሚኬድበት ሀገር ላይ ደረስ ብለን እንደኖር ነው የማንመጣው 3 ቀን 5 ቀን።
ግን እንዴት መሰለህ አሁን ችግሩ ቀደመ እኮ። አሁን ለ Kenyan ሳይሆን ኢትዮጵያውያን ብለህ ስትል automatically ይመጣባቸው በስደት የሚጎርፍ ህዝብ ነው። ስለዚህ አሁን በ special group ሆነ ካልሄድክ በተመሳሳይ ሁኔታ ነው treat የሚያደርጉ። Any ቦታ ላይ እኮ እኔ ከአንተ ቀድሜ የምሰራው ስራ ለአንተ የሚኖራቸውን አመለካከት ይወስነዋል።
ልክ ነው።
እና I think የትልቁ ስራ ይሄ ነው።
ግን እኮ እሱንም ቢሆን ይኸውልህ ትንሽ ወጣ ብለው የመጡ ሰዎችስ ቢሆኑ ልምዱ አለን ወይ? አሁን ለሆነ ጉዳይ ካልሆነ ተገደን እኮ ቅድም እንዳነሳሁት ከዚህ ለምንድን ነው ሞምባሳ ደርሰን 3 ቀን አድረን መመለስ የሚችል ሳይኮሎጂ የለንም። በቃ እዚህ ቅርቡ ማለት ነው። ያለ ቪዛ ነው የሚካሄደው፣ ያለ ምናምን ነው የሚካሄደው።
ምን መሰለህ ከላይ እንግዲህ አሁን በብዙ ቅብብሎች ነው እየመጣን ያለ ነው። ትልቁ ነገር መሰበር ያለበት psychologically መሰበር ያለበት አንድ ነገር በአፍሪካውያንን
አፍሪካውያን
አፍሪካውያንን ስንል እኔ ነው የምነግርህ ጸጋ ነው። በቃ ይሄ ነው የሚሆነው። እኔ ለምሳሌ ሄጃለሁ፣ ትዝ ይለኛል አንድ ኢትዮጵያ አብረውን ነበሩ፣ አምባሳደር ናቸው ሰውዬው። አሁን እኔ አሁን ለምሳሌ ከፍተኛ የባህሪ ጥበት ያለው ሰው ነኝ። እኔ አዲስ ሰው ብዙ አይመቸኝም። አሁን ይሄ የራሴ ችግር ነው፣ የራሴ ችግር ነው። ስለዚህ መሆን ደስ የሚለኝ ከማውቀውና ከዚህ ጋር ሰው ጋር ነው መሆን የምፈልገው። እና ሰውየው ከተለያዩ ሰዎች ጋር ሲገናኙ አያቸዋለሁ። እኔ I'm enjoying እሱን በማየት ሰውየውን። ግን በኋላ መጡና ለምንድን ነው አዲስ ሰው ማትቀላቀሉ
አሉ አንተን
አሉ። በንም ነበርኩና ለምንድን ነው እዚህ እኮ ስንሆን የተለያየ ቦታ በምትሄድበት ጊዜ እንደዚህ ነው የምታደርገው አሉ። እንትኑን በ principle ደረጃ ተቀብየዋል አነጋገራቸው። ስለዚህ አሁን ምን ልል ፈልጌ ነው፣ እዛ በሄድን ጊዜ እኔም ራሴ የተሰማኝ ነገር ምንድን ነው፣ በስንት ዓመቴ መውጣቴ ነው እኔም even በሞምባሳ ደረጃ ማለት ነው። አንዳንድ ጊዜ የገንዘቡም ሁኔታ አይደለም እና ይሄ ከላይ መሰበር አለበት። ገብቶ አንድ enlightened የሆነ group መምጣት አለበት። Really እንትኑ ላይም ይህንን ማምጣት አለበት። አዎ፣ እና ደፍሮ መንገድ መክፈት አለበት። ሰው ይቀላቀል። እውነቴን ነው የምነግርህ። አንዳንድ ጊዜ የሚመጣውን ነገር በመፍራት ብቻ እዛ ላይ የተመረኮዘ ፖሊሲ fear በቃ የሆነ በተራራ ውስጥ እንድትቀመጥ ነው የሚያደርገ። ለምሳሌ አሁን ብዙ ጊዜ የማውቀው ቀጥ አድርገህ ሰላምና ደህንነቱን ከዚህ ምንድነው በዚህ በሞምባሳ በኩል ይሄ ምንድነው በሞያሌ አድርጎ ኬንያ ይገባል አይደል? አውቶቡስ ይዘው ይሂዱ። በቃ በድፍረት ግንኙነት ያድርግ። መንግስትና መንግስታቶች እዛ ሰዎች ይገባሉ ይወጣሉ። Something like that። በአውሮፕላን አውሮፕላን ሌላ ነገር ነው። ሰዎች በመኪና ከዚህ አዋሳ ይሄዳሉ፣
ዲላ ይሄዳሉ፣
አዋሳ ያድራሉ። ከዛ ዲላ ሻይ ቡና እየጠጡ ሞያሌ ላይ ያድራሉ። አይደል እንዴ? ከሞያሌ ተነስቶ ኬንያ ሩቅ ነው። ናይሮቢ
ናይሮቢ ሩቅ ነው፣ ግን ሌሎች ውስጥ ከተሞች አሉ አይደል?
ሌላ መሀል ከተማ ያድራሉ። ከዛ ምንድን ነው ናይሮቢ ደርሳሉ። ናይሮቢ ምንድን ነው ምሳቸውን በልተው ሻይ ቡና አድርገው ይሄ ደግሞ ቸልሲ ምናምን ጨዋታ ሞልቷል። እሱን አይተው ይሄዳሉ። ደግሞ ትንሽ ጊዜ ያላቸው ከሆነ አውሮፕላን የሚይዘው ቢፈልጉ በመኪና በባቡር ተሳፍረው ሞምባሳ የህንድ ውቅያኖስ ዳርቻ ላይ ተንፈላሰው በጣም at least ባህር ማየት ጭንቅላት እንደሚከፍት ታያለህ።
Of course.
አይደል እንዴ? ይሄንን አድርገው እና ይሄንን organize የሚያደርጉ እዚያውን ስንት ቱሪስት ድርጅቶች አሉ አይደለም? ሁሌ ነጋ ጠባ ከዚህ ሶደሬ ከዚህ
ሰሜን ተራሮች ብሔራዊ ፓርክ።
ሰሜን ተራራ አንድ ማመሰግናቸው ልጄ መታ ነበረ፣ ትመላለሳለች ወደዚህ ከእስራኤል፣ ኢየሩስ ትባላለች እና
በ group ነው የመጣችው?
ብቻዋን።
ብቻዋን ነው የመጣችው።
ነገር ግን ከዚህ በፊት ስትሄድ ወዳጅ ያደረገቻቸው የጉዞ እንትኖች አሉ። ስለዚህ አሁን የእኔ መመሪያ የቀረሽ ቀን ይሄ ነው፣ በቃ እዚህ አዲስ አበባ ታደርጊያለሽ ትሄጃለሽ ነው። እሺ ብላለች። እሺ ብላለች። እኔም በሰላም ተኝቻለሁ።
ያቺን ትጠብቃለህ ያቺን ቀን።
በኋላ እንትን በድነው እንደዚህ እንደዚህ ሆነች ምናምን ምን ሆና ነው ምናምን ምን ሆነሽ ነው ምናምን ስል ባሌ ተራራ ደርሳ ነው የመጣችው። ዋሊያና ምንድን ነው
ቀይ ቀበሮ ልታይ።
ቀይ ቀበሮ ይገርማል።
ማን ወሰዳት?
ቡድን አለ፣ ይሄ የጉዞ ወኪል ከነ group ፎቶግራፍ አላት። ቀጥላ ደግሞ የት ሄደች? ምንድነው ዝሆን። እኔ አሁን ለምሳሌ ይገርማል፣ ዝሆን ለማየት አድማጮች ካላለቀሰው ረጅም ታሪክ አለኝ ብናገር፣ ዝሆን ለማየት እንትን ሄጄ አውቃለሁ።
ጅጅጋ።
Not ጅጅጋ፣ ታች ምንድን ነው አይደለም፣ ዝሆን ኢትዮጵያ ውስጥ አለ የሚባልበት
ባቢሌ ነው ያለው። መጀመሪያ ዝሆን ኢትዮጵያ ውስጥ የለም ብለህ ተከራክረኛል ከአሁን በፊት።
No፣ አለ ተብሎ
አለ።
እንትን ነበረ፣ ምንድን ነው የሚባለው ይሄ?
አዋሽ።
እንትና የሚዘፍንበት ማን?
ላንጋኖ።
ላንጋኖ አይደለም።
ነው ግን አሁን ያለው ግን ባቢሌ እንዳለ አውቃለሁ። ጅጅጋ ነው።
ባቢሌ ወደዚህ ወደ ምስራቅ ነው።
ምስራቅ ነው
አይደለም፣ ወደ ደቡብ ዋናው የቱሪስቶች መናኸሪያ ቦታ።
ለአዋሳ።
ይሄ ዘፋኙ ያለበት ታሪኩ።
ምንድን ነው?
ወይ ጉድ!
ሀመር።
ሀመር።
Okay።
ሀመር ነው እንዲህ ስሙ ቦታው ሀመሮች ያሉበት ቦታ ሌላ ስም አለው። ሀመሮች ያሉበት ቦታ ምንድን ይባላል?
ቆይ አይ ነው እሺ፣ አውራኝ ጨዋታውን ብቻ አምጣው። ጂንካ ነው።
ጂንካ።
ጂንካ ጂንካ።
ጂንካ ብለህ ታዲያ የለም ከሱ በጂንካ ውስጥ ሆኖ ስሙን ጠፋኝ።
አለ እዛ። ፓርክ አለ።
እዛ ተብሎ ሁሉ ነገር ተዘጋጅቶ 3 ሌሊት አሳልፍ ያለውኝ እዛ ካምፕ። እና እሱን የሰራሁት ላይ በፋና ላይ ተላልፎ ብዙ የወደደው ነው። እና የዝሆን ቀርቶ የአንበሳ ድምፅ ልናገኝ አልቻልም። ዝሆን የሚባል ነገር የለም። መጨረሻ ላይ እንትኑን አስነብቡኝ አልኳቸው። ምንድን ነው ቱሪስቶች የሚሰጡት? በጣም ትልቅ cheat አድርገው ነው የገለጹት። የመጣ ቱሪስት ሁሉ እዛ ላይ የጻፉት ሀዘናቸውን የልብ ስብራታቸውን አይተው አያውቁም። አየህ፣ ይሄ በጣም tragedy ሆኖ ሰርቼዋለሁ። በጣም የሚያሳዝን ነው። እንግዲህ አለበት ተብሎ የሚነገር ነው። ከዛ በኋላ አሁን ምንድን ነው ጩርጩራ
ፓርክ አለ
አሁን የመጣው
የጨበራ ጩርጩራ።
ጨበራ ጩርጩራ ሄዳ ዝሆን አይታ መታለች። ይገርማል። Yeah እና ነገር ላይ ነበረ እነ ከሌ ይባላሉ ያስጎብኝ ድርጅቶቹ አለች። That's beautiful። አሁን እዛ ከደረሱ በእውነት ማበረታታት እነዚህ በጣም ምንድን ነው ጥሩ የገንዘብ አቅም ያላቸው፣ ጥሩ experience ያለው የጉዞ ወኪል ቢዘጋጅ ለእኛ ያቀሉልናል። አይ ገብቶሃል። የመንግስት ሰራተኞች፣ ትምህርት ቤቶች ምናምን አውቶቡስ ተከራይቶ directly ኬንያ ይገባሉ። ኬንያ ብዙ የሚታይ ነገር አለ። በአራዊቱ ምናምን ብትል እንዴት ጭንቅላታቸው ይከፈታል መሰለ። ስዋሂሊ ቋንቋ መማር አለበት ማንኛውም ኢትዮጵያዊ ነኝ።
በጣም መሰረታዊ ነገር።
ያ ከዚህ አንጻር ይህንን የሚጀምሩ የግል ትምህርት ቤቶች ካሉ ከወዲሁ በእውነት mark ነው መስጣቸው። ምንም ፍልስፍና አያስፈልግም። የአፍሪካ አካልና ስጋንን የዛን ማያያዣ ያስፈልገናል። ስዋሂሊ መማር አለብን። እንግሊዝኛ እንማራለን እዚህ ሀገር ውስጥ፣ ፈረንሰኛ። እኔ በነገራችን ላይ ልጠይቅ፣ ሰዎች የፈለጉትን ቋንቋ መማር ይችላሉ። አሁን ያንተ ለምን ፈረንሳይ የምትማረው አስረዳኝ። ለምን ፈረንሳይ የምትማረው? ስራ ለመቀጠር?
ስራ ለመቀጠር፣ ሌላ ምን ነገር አለው?
ፈረንሳይ ሀገር ወይም ደግሞ West Africa እንደዚህ።
የመውጣቱ ውስጥ ልምዱ የታለንና አሁን ፈረንሳይኛ ባውቀውም
አሁን ብዙዎቻችን ልጆቻችንን መጀመሪያ አቅሙና ሁኔታው ሲመች ሊሴ ምናምን ነው የምናስገባው። እኔ የእውነት ነው የምነግርህ፣ ገብቶሃል። ስዋሂሊ ቋንቋ መማር አለባቸው ልጆቻችን፣ መማር አለባቸው። የአፍሪካ ስጋና አካል መሆናቸው ማወቅ አለባቸው። አያስቀናም? አንተ የታንዛኒያውን ንገረኝ፣ እንዴት ነው የሚያወሩት?
አንድ ጠረጴዛ ላይ ሆነው የማየው እኮ እኔ ዳር ቆሜ እኮ እኔ ምግብ ካነሳው በኋላ የምመለከተው ጠረጴዛው ላይ ማላዊ አለ፣ ኡጋንዳ አለ፣ ዛምቢያ አለ፣ ኬንያ አለ። ሳቅና ጨዋታው ትገረማለህ። ዛሬ ነው የተዋወቁት። ዛሬ ነው የመጡት ሰዎቹ። አንተ ማነህ ምናምን ነገር እኮ የለም። ጨዋታ የጀመረው በኪስዋሂሊ ተጀምሮ እየተሳሳቀ እዚህ ሀገር ያለ ቀልድ እዚህኛው ሀገር ላይ በሳቅ ይገላቸዋል። አይ እኔ ጦጣ ሆኜ ነው የማየው። ወይ ወደ እንግሊዝኛ መተርጎም አለበት አንዳንድ የሚናገሩት ነገር understand ለማድረግ። እና እንደዚህ አይነት ነገሮች ነው። ይሄ እኮ 300 ሚሊዮን ህዝብ እኮ አለበት እኮ። አሁን የምልህ የስምንት ሀገሮች በድምሩ 300 ሚሊዮን ጋር በቀላሉ የምትግባባበት ቋንቋ ነው ይሄ ቋንቋ።
እንዴት ነው እኔ አሁን I mean እንደዚህ criteria ይሄ የአፍሪካ እኔ በጣም እኮ ስለሚወድ ነው የአፍሪካ አንድነት ድርጅት የቀደመው የአፍሪካ ህብረት መቀመጫ ነው አይደለም? ስዋሂሊ ማስተማር መማር አለባቸው ነው። እንትን በላህ?
ኡጋሊ።
ኡጋሊ በላ?
Of course፣ እሱ day to day እኮ ምግብ ነው። ሁሉም የቤታቸው፣ እኔ ብቻ ነኝ ውጭ የሄድኩት ባጭሩ አዲስ፣ ምክንያቱም እነሱ ቤታቸው ያለው አይነት ምግብ ነው እዛ የሚያነሱት፣ የሚበሉት፣ የሚነጋገሩት ምናምን የሚያደርጉት። እና ከዚህ መነጠል አሁን ሶማሌ ገባች እኮ አልኩህ እኮ። አሁን ሶማሌና እኛ ነን ኪስዋሂሊ የማንናገረው እውነቱን ለመናገር። ግን ሶማሌዎችም አሁን እንግዲህ ገብተዋል። ሶማሊኛ ይናገራሉ፣ እንግሊዝኛ አላቸው። አሁን ምናልባት ይቀድሙን እንደሆነ አላውቅም። ኪስዋሂሊን በማስተማር ልጆቻቸው ማለት ነው ተዋሃዱ ማለት ነው አይደለ? አንድ ይሆናል ማለት ነው። ይሄ ህዝብ እንዳለ አካባቢው ላይ ንግዱ ራሱ ስታይ አሁን የንግድ ቀጠናው ራሱ እዚህ ሀገር ንግድ ፍቃድ አውጥቶ እዛ ስለሚሄድ ነው።
ያለ ችግር ይሄ እኮ ራሱ psychologically እንትን የሆነ ነፃ የወጣ liberated የሆነ እኮ ነው።
ያለ ችግር ስለመስራት።
አንዳንድ ቀን እኮ fear ነው እኛ ጋር ያለው ወይም ደግሞ እንዴት ነው superior የሆነ ነገርማ መሰበር አለ፣ የሆነ enlightenment ማ መምጣት አለ። እኔ አንድ ቃል አውቃለሁ በስዋሂሊኛ፣ nakupenda፣ I love you ማለት ነው። አንተ ደግሞ እኔም ወዳለሁ።
እኔ ሁለት አውቃለሁ።
እስኪ።
Karibu።
Karibu ሰላም።
Karibu welcome።
Welcome።
ደህና መጣህ ነው።
Karibu karibu።
Karibu karibu።
Karibu።
Karibu sana ይላል።
Karibu sana። Nakupenda ደግሞ nakupenda mimi pia ትላለህ። እኔም አፈቅራለሁ ለማለት ነው። ሌላው hakuna matata።
Hakuna matata።
ችግር የለም፣ ገብቶሃል። እና Asante።
Asante። Thank you ነው።
Thank you harambee። እነዚህ ወንድሙ አሁን it's like የኢትዮጵያ ወጣቱ ህዝብ ይህን እድል በሚያገኝበት ጊዜ የጠፋ ወንድሙን የማግኘት ያክል ነው የሚቆጠረው። እና ስዋሂሊ አንደኛ ያገናኘናል። ሁለተኛ ይህን መንገድ አለ። አሁን ይሄንን ሊፈቱ የሚችሉት በመንግስት ደረጃ የፖሊሲ ድጋፍ ነው የሚያስፈልጋቸው። ጠንካራ የሆኑ የጉዞ ድርጅቶች አንደኛ they have to make business መስራት አለባቸው አይደል? አዎ። ስለዚህ እነሱ ከዚህ ኬንያ በአውቶቡስ መሄድ መቻል አለብን። ገብተዋል። የጅቡቲም ጉዳይ ባቡር አለን አይደለም? አሁን በጣም ዘመናዊ ባቡር ነው ያለው። ስለዚህ በባቡር ሄዶ ፕላን የሆነ ጉዞ መደረግ አለበት። በአራቱም በሮች መውጣት አለባቸው የኛ ልጆች። እዛ በታቀደ ወጫቸው ይችላሉ። በተለይ ደግሞ ትምህርት ቤቶች ይሄን ማድረግ ይችላሉ። እኛም ደግሞ በመካከል የምንገኝ በተለያየ አቀራረብ የነዚህ እንደዚህ ይወስዱናል።
ይሄ ትልቅ ትልቅ የሚሰብረው ነገር አለ። በጣም እርግጠኛ ነኝ በ2018 እኛ ዛሬ ስላነሳ ነው አይደለም፣ አንድ ቢያንስ ከወራት በኋላ ግማሽ ዓመት አጋርሞ አሳልፎ በሚገባ የተደራጀ ስዋሂሊ ኪስዋሂሊ ቋንቋ የምንማርበት ማዕከል ይከፈታል ብዬ ነው የማስበው። ትምህርት ቤቶች ፈረንሳይኛ ካስተማራችሁ፣ እንግሊዝኛ ካስተማራችሁ ኪስዋሂሊ አልመጣላችሁም።
አሁን አዲሱ ራሱ የትምህርት ፖሊሲ ላይ ስትመለከት አሁን የተያዙት ቋንቋዎችን ስታይ እንግሊዝኛ ከአንደኛ ደረጃ ጀምሮ እንዲማሩ ይደረግና አረብኛና ፈረንሳይኛን ዘጠነኛ ክፍል ያስጀምራሉ። አንደኛ ቋንቋ መጀመሪያ ያለበት ታች ነው፣ ትልቅ ከሆነ በኋላ አይደለም። አሁን ኪስዋሂሊን አብሮ ተይዞ ቢሆን ኖሮ አንደኛ ደረጃ ላይ በቀላሉ 300 ሚሊዮን ህዝብ ደርሷል ብያለሁ። የስምንት ሀገሮች አካባቢ የምትግባባበት። ቅድም አሁን የሰማነው ሙዚቃ በነገራችን ላይ በኪስዋሂሊ ቋንቋ ነው የሚጫወተው። አሁን ይሄ ታንዛኒያ ዘፍኖ ኬንያ ይሸጣል የሱ አልበም። ይኸው ላየው ገበያውን ተመልከተው። ጋዜጣ ኡጋንዳ የታተመ ጋዜጣ ይነበባል።
ኬንያ ይነበባል።
ጠዋት The Daily Nation ይመጣልናል ይልሃል እዛ ቁጭ ብሎ። የኬንያን ታሪክ ያውቃሉ፣ ሁሉ ነገር እዛ የተፈጸመውን ነገር ያውቃሉ። Interaction ኣቸው እንደዚህ ነው። እኛ እዚሁ በራችን እንደዘጋ ነው። አሁን አማርኛ ቋንቋ የምታተመው ጋዜጣ ከአዲስ አበባ አይወጣም። ይሄ አሁን ምስራቅ አፍሪካ ላይ ማሰራጨት የምችልበት እድል የለም፣ ቋንቋው ስለሌለ ማለት ነው።
ነገ የራሱ time ይመጣል። ነገ በጣም እርግጠኛ ነኝ እኛ ከነሱ ጋር መገናኘት ስንችል፣ ጊዜዎች ሲሄዱ፣ የህይወት ልውውጥ ሲሄድ እነሱ በጣም በሚገርም ሁኔታ አማርኛን በራሳቸው ተነሳሽነት ሊማሩት ይችላሉ። ትልቁ ነገር ግን እኛ ተገልለናል እና ይሄ ምንድን ነው ይባላል persecute አይደለም እኔ በምን ቋንቋ እንደሚገለጽ እና ይሄ ለመስበር አንደኛ ጠንካራ የጉዞ ወኪሎች please። አሁን ሱዳንን የመሰለ ሀገር በዚህ አይነት ጦርነት መውደቋ ቅስሙን ከሰበራችሁ ሰዎች ውስጥ ነን። እኔ እውነቴን ነው። ሁል ጊዜ ይሄ ግጭት የማያጣው አካባቢ ነው። ይሄ እንትን የሚል ነው። ነገር ግን ሱዳኖችን ማስታወስ የምፈልገው በነመሼና ነው። ስኳር ልንገዛ ሄደን አይታል ድሮ ሱቆች ምናምን የእነሱን ነው የምንሰማው።
የጥላሁን ገሰሰ ዘፈኖች ዜማዎቻቸውን እንኳን በአማርኛ የተዘፈኑት እኮ አብዛኛው ሱዳንኛ
የሱዳን ነው። እንደዛ ወፈፍራም ይሄ ምንድን ነው ቼሎ ነው እሱን ይዘው ምናምን ያን የመሰለ የፍቅርና የደስታ ሀገር ዛሬ ሁለት እንዲህ ብዬ ልገልጻቸው ማልችል ደም በደም አድርገውታል። ታዝናለህ። በቃ ምን ማድረግ ይቻላል? ምን ማድረግ ይቻላል? አሁን ያች ሀገር እዛ ተቆረሰች፣ እንደገና ደቡብ፣ እንደገና አሁን እያሉ ነው። የመቆሚያቸውም አይታወቅም። በእውነት ነው የምነግርህ፣ ሱዳን የቱ ጋር እንደምትቆም አይታወቅም። ያሳዝናል፣ ያሳዝናል ነው የምትለው። እና አሁን ያሉ ምንድን ነው ኬንያ ነው stable የሆነ ሀገር አሁን ከዚህ ከጎረቤት እና በዚህ በደሞ ጅቡቲ በአንጻራዊነት stable ናት ጅቡቲ። ስለዚህ በእነዚህ
እነ ታንዛኒያም stable ናቸው እኮ። ምርጫ አካሄድ እኮ በየ5 ዓመቱ እኮ
ለእኛ ነው ለእኛ ሰው ነው የምልህ። አሁን ታንዛኒያ ስትለው እንደ ጀርመን ነው ሩቅ የሚሆንበት እንጂ የኬንያ ጎረቤት መሆኗን እንትን አይልም።
አንድ ሀገር ኬንያ ነች። በእኛና በእነሱ መካከል ያለችው እኮ ኬንያ ነች። በጎን በኩል ኡጋንዳ አለች፣ ሩዋንዳና ብሩንዲ ያሉ እዛ አካባቢ ያለ በጣም የተሳሰረ ሀገር በመኪና ትላለ፣ በምናምን ትላለ። አሁን ከኮንጎ ራሱ ሲመጡ ኡጋንዳ የመጣው ትለኛለች አንደኛዋ። ከኮንጎ ኪንሻሳ የመጣችው በመኪና ኡጋንዳ መጣ። ከኡጋንዳ ነው በ Air ኡጋንዳ ወደ ታንዛኒያ የምትመጣው። እና እንግዲህ ያንን መንገድ መከፈቱን ተመልከት። ከኡጋንዳ ወደ ኮንጎ ትሄዳለህ፣ ከኮንጎ ወደ እንትን ትሄዳለህ። እና በጣም የተሳሰረ ህዝብ ነው። ቋንቋው ጥሩ ነው። በጋራ ያደርጋሉ። ኪስዋሂሊ የማይናገሩባቸው አንዳንድ አካባቢዎች እንግሊዘኛ must ነው።
ቆይ የኬንያ አየር መንገድ ወደ ኢትዮጵያ ይበራል እንዴ?
ኬንያ አየር መንገድ don't think ወደዚህ የሚመጣ አይመስለኝም። ኢትዮጵያ ነው የሚበረው ወደዛ። የኬንያ አየር መንገድ ነው የሚያገለግለው በአብዛኛው ወደዛ፣ ወደ ታንዛኒያ፣ ወደ ሶማሌ፣
ወደ ኢትዮጵያ የሚመጣው?
የኢትዮጵያ አየር መንገድ ያለ ገበያውን ይዞታል። ትልቅ እንትን ነው። No, አይበርም ማለት ሳይሆን daily የሚመጣ
የኬንያ አየር መንገድ ወደ አዲስ አበባ ይበራል?
ይመጣል፣ ይመጣል፣ ይበራል።
አየር መንገዶች እኮ እንደዚህ አይነት ሚና መጫወት አለባቸው። Profit እኮ አንጻራዊ ነው። You make money እሱ ብቻ አይደለም። አንዳንድ ጊዜ ግን የሆነ effort ታደርጋለህ ወደ እንደዚህ ወደ አቅራቢያ ሀገሮች። እኔ እንጃ አሁን እዛ ስትኖር በጣም በርካሽ ዋጋ የሚወስዱ አየር መንገዶች አሉ።
አሉ በደንብ።
እንዲህ አይነቱን የህዝብ የሚያበረታታ ቢያንስ ከኬንያኖች አካባቢ የሆነ የእንትን ሲኖር ሰዎች ደግሞ በአውሮፕላን ደፈር ብለው ደርሰው እንዲመጡ።
ከታሰበበትማ እኮ ምን መሰለህ፣ አሁን ተጓዦች አይደለንም፣ የመጓዝ culture የለንም የሚለው ነገር ነው እንጂ ኢትዮጵያውያኖች እኮ ኬንያ ጠዋት ሄደህ ማታ መመለስ ትችላለህ። አንድ ስራ ሰርተህ ማለት ነው።
አንድ ነገር ላይ ተካፍለህ፣ አንድ ነገር አይተህ፣ የሆነ ነገር አድርገህ ወይ ዛሬ ሄደህ ነገ ትመጣለህ። ይሄን ያህል ቅርብ ናቸው። በመኪና ካልሆነ በስተቀረ በአውሮፕላን እንደዚህ ተሄዶ ይመጣል። ታንዛኒያ ነገርኩህ 2 ሰዓት ከ20 ገደማ ነው በረራ። አሩሻ ደርሰህ እዛ ቆይተህ ማታ በማታው በረራ ደግሞ የኢትዮጵያ አየር መንገድ አሁን በየቀኑ አለው በረራ፣ በቀን ሁለቴ አለው።
ገባኝ። ብዙ factor ኦች መታየት አለባቸው። በረራ በአብዛኛው expensive ነው። ለዚህ ለ middle ለምትለው ብዙ አያበረታታም። ግን ደግሞ የቻለ የሚችሉ ደግሞ አሉ።
የሚችሉ አሉ። በእነሱ ነው መጀመር ያለበት።
የጉዞ ወኪሎች በሱ ይጀምሩ። የጉዞ ወኪሎች ቢኖሩ ራሱ ከአየር መንገዱ ጋር ይደራደራሉ። ይደራደሩና ያ ቅናሽ ይደረጋል። እዛም ሆቴል arrange ያደርጋል። በጣም እኮ የሚገርም ማናቸው እኚህ
ደቡብ አፍሪካ
ነው እኚህ ሆቴል ሰሪው
በቀለ ሞላ።
በቀለ ሞላ። በቀለ ሞላ እኮ almost እዛ ቀሩ እንጂ ኬንያ ውስጥ የራሳቸውን ሆቴል።
ኬንያ ደርሰው
እኔ አሁን ገንዘቡ ካፒታሉ ካለው ለኢትዮጵያ አንድ ጥሩ የሆነ ማደሪያ አለው። አሁን እርግጠኛ ነኝ ናይሮቢ ብዙ የኢትዮጵያ ሀበሻ ቤቶች ይኖር የሉም እንዴ?
አሉ። የሀበሻ ሬስቶራንት አለ።
ለምሳሌ እንትን ምንድን ነው እንትንስ ሆቴል፣ ትልቅ ሆቴል like መኝታ ምናምን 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 ያለው።
ኡጋንዳ ላይ ይቻላል ያላቸው ሰዎች አሉ።
Very good። አዎ፣ አሁን ምን ይሆናል መሰለ፣ ለጊዜው እንትን የሆነ ይቀለዋል።
እዛ ሄዶ ለማረፍ።
አዎ፣ እዛ ሄዶ እዛ ሲሆን ልክ እንደ መነሻ ይቀለዋል። የሚያውቀውን ቁርስ፣ የሚያውቀውን እንትን ቡናውን ካደረገ በኋላ እንትን አይኑን ብሎ ቀጥ ብሎ ይገባል እዛ society ማለት ነው። At least ይህም ደግሞ ቢዝነስም ነው። የኛ ባለሀብት የለም እንዴ? ሄድና ስራ
ተነስቶ አይቀርም። እሱም አይንህን ስታማትር ምን አይነት የስራ አይነቶች አሉ። አሁን እዚህ ታንዛኒያ የተመለከትኩት ምን ነገር አለ፣ በኢኮኖሚው ክፍት ነው ለውጭዎቹ እና የውጭ ሰዎች አሉበት። ኢኮኖሚውን የሚያንቀሳቅሱ ባንኩ ላይ ምናምኑ ላይ ብዙ ታያለ። ቻይናዎቹን፣ ህንዶቹን ታያለ፣ አውሮፓውያኖችን ትመለከታለህ። ያው በሩ ክፍት ሆኗል። እሱ መሬት ይገዛሉ፣ ይሸጣሉ፣ ህንፃ ይሰራሉ፣ ሆቴል አላቸው፣ እንዲህ እንዲህ ያደርጋሉ። Interaction አለ እና ብዙም ቱሪስት አላቸው። በጣም ብዙ ቱሪስት አሁን ታንዛኒያ
አላቸው ቱሪስት በጣም። ኬንያ ምናልባት ሁለተኛዋ ትመስለኛለች ከግብጽ ቀጥላ በአፍሪካ ውስጥ የቱሪስት
አፍሪካ ላይ ግን ታንዛኒያ ደግሞ ትወዳደራታለች። ታንዛኒያ ለምሳሌ ሶስት ነገር አላት basic ነገር። አንደኛ ኪሊማንጃሮ።
ኪሊማንጀሮ።
ኪሊማንጃሮን ብቻ ለማየት የሚመጣ አለ።
ኢንጎሮንጎሮ።
ኢንጎሮንጎሮ ልነግራችን የፈረንጅ መናኸሪያ ነው።
የስምጥ ሸለቆ ምንድን ነው እሳተ ገሞራ የፈጠረው የአራዊት መናኸሪያ ነው።
የአራዊት አዎ። ሰረንጌቲ።
ሰረንጌቲ ኬንያ ነው።
No፣ ይኸውልህ ይገናኛሉ። አሁን Share ያደርጉታል።
Share ያደርጉታል። እንግዲያው ታንዛኒያ ሁለት ነው ያላት።
ራሱ እኮ ማን ነው ምንድን ነው የታንዛኒያ ይሁን እንጂ እንትም ላይ ይታያል እኮ ምንድን ነው ይሄ ተራራው ኪሊማንጃሮ። ኪሊማንጃሮ እንደገና ከኡጋንዳ እና ኬንያ እና ታንዛኒያ የሚጋሩት ደግሞ እንትን አለ፣ ሀይቅ አለ፣ ቪክቶሪያ።
ቪክቶሪያ ሀይቅ።
ቪክቶሪያ ሀይቅ አለ። ይሄ ሁሉ የቱሪስት መስህብ ነው ያላቸው። እንደገና በዚህ በምስራቅ በኩል ደግሞ ቅድም ያልኩ ዛንዚባር አለች፣ ትልቅ የቱሪስት ከተማ።
በእነሱ ዳርቻ ምንድን ነው ያለው? ህንድ ውቅያኖስ ነው።
ህንድ ውቅያኖስ ነው ያለው።
ህንድ ውቅያኖስ ነው ያለው።
ጠቅላላ ህንድ ውቅያኖስ ነው። ዳሬ ሰላም ያለችው ህንድ ውቅያኖስ ላይ ነች ያለችው። ልክ ሞምባሳ እኮ ማለት ነው። በቃ ያንን ነው የሚጋራው።
እነዚህን ጎረቤቶቻችንን ገብቷል። ኬንያና ጅቡቲ የማየት እድል በተደራጀ የቱሪስት ምንድን ነው አስጎብኚ ድርጅቶች እንደው መቼም እየሰሙ ይሆን እንደው አስጎብኚ እንደው ወኔ እንደው ብዙ ነገር ያደርግላቸዋል እኮ።
የያዘ
አሁን ስሰማ መኪና ምናምን ይሄን four wheel ከቀረጥ ነፃ ያስገባሉ።
ከቀረጥ ነፃ ያስገባሉ።
እነሱ እዚህ ብቻ እንደሄዱ ማንፈቀር ሂድ ቀጥታ እዛ አባባል ገብቶሃል።
እየነዳ ውጣ።
ታዲያስ?
ሀገር ውጣ።
አዎ፣ ሁለት እንትን በ step ማለት ነው። ከዚህ ሐዋሳ ታድራለህ። ሐዋሳ ትልቅ መናኸሪያ ነው። አሁን ይህን ክረምቱ ከዛ ደግሞ ሞያሌ ታድራለህ።
ከዛ በኋላ ትገባለህ።
ከዛ በኋላ ቀጥታ ኬንያ ትገባለህ። ኬንያ አንድ ሳምንት የሚፈጅ እንትን ማለት
ይሄ እኮ አመት ሙሉ እኮ የሚከናወን እኮ ስራ እኮ ነው። ሀገር ማየት እኮ አመት ሙሉ that's why interaction ኑ የሚመጣው፣ ህዝብ ለህዝብ አብሮ የሚመጣው፣ ቋንቋ የምትለማመደው።
አለበለዚያ ወንድ እኮ really ማስታወቂያ ካስተላለፈን በኋላ ጎበዝ እውነት ወንድሞቻችን እና እህቶቻችን ሳንገናኝ ብዙ ብዙ ዓመታት ብዙ ጊዜ አለፈ።
ማስታወቂያችን እናድርግና እንደ አፍሪካዊነታችን ይሄን ማድረግ አለብን። በተለይ በአፍሪካ ህብረት ላይ፣ በአፍሪካ ነጻነት ላይ እንዳደረግነው የ leading role አሁን የለንም እኛ።
እውነቱን ለመናገር እነ ኬንያ ናቸው እየመሩት ያሉት ይሄንን።
እኔ የአፍሪካ ህብረት ጸሐፊን በሆነ አጋጣሚ ባገኛቸው እንዴ ክፈት አትሉም እንዴ? እዚህ አዲስ አበባ ክፈት የአፍሪካ መገናኛ ምንድን ነው ይሄ?
በሩን፣ አዎ።
እዚህ እኮ መኖር አለበት፣ ግዴታ እኮ ነው። ያው ይቺ በጣም እኔ እሱን ሀገሬ ካልበላሁ ሞቼ ነው የምገኘው። ምንድን ነው?
ኡጋሊ?
እ?
ኡጋሊ።
ኡጋሊ መብላት አለ። እቺን ሙዚቃ ሰማት ቅድሟን። ዛሬ እንደው እንደስ የሚሞቱ እንደሆነ ያለ የአፍሪካ ሙዚቃ ብቻ ነው የምናስበው።
አብርሽ ይፈልግልናል።
Center ግበታ።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
አቡጃምቦ ኢትዮጵያ፣ ሽመልስ አራርሶ፣ wow፣ ቀድሞ ሞክሮታል እባክህ።
ሽመልስ አራርሶ ነው። ሄዷል። ኬንያ ድረስ ሄዶ ታይ ነው ይሄን ሙዚቃ ተጫውቶ የመጣው።
አሁን ግጥሙ ውስጥ ያለው ኪስዋሂሊ ነው።
ኪስዋሂሊና አማርኛ።
አማርኛ ቀላቅለው።
ይህ እንዴት እንደሚዋሃድ።
በጣም በጣም ነው ደስ የሚለውና
አንዱስ ቋንቋ ማስተማሪያ መንገድ ይሄ አይደለም?
No፣ እንትኑን የሚየው እንጂ ከአዲስ አበባ ጀምሮ ወደኋላ እነ ድሬዳዋን፣ እነ ጅማን፣ እነ ናዝሬት፣ ሻሸመኔን፣ አዲስ አበባን ናይሮቢ ብሎ ነው የጠራው።
ሻሸመኔ አዲስ አበባን።
Thank you። አንዳንዴ እኮ አንዱ የሞከረውን በጎ ነገር ሌላው ስለማይገነባበት እኮ ነው ሁሉ ነገር ጅምር የሚሆነው። እና እንደው አንዳንዴ በእውነት ብድር ይጀምራል አሁን ባንክ።
ባንክ ብድር ይጀምራል።
እንደው ሌሎች ባያደርጉት እኛ ብድር ወስደን ይሄን ጉዞ እንጀምረዋለን።
አረ interest ያላቸው ሰዎች አይጠፉም። ቢጀመር ቢያንስ የሚችል ሰው እኮ ተነስቶ ከዚህ ኬንያ ሄዶ ቆይቶ ተመልሶ ይመጣል። ሞምባሳ ደርሶ ተመልሶ ይመጣል። አንድ step ነው። በአንድ ጀንበር አለ ሁሉ ነገር የሚሆነው መቼም። ከዛ በሚቀጥለው ደግሞ ሌላ ሀገር ትሄዳለህ። ያኔ interaction ኑ እየጨመረ ይመጣል።
Interaction ኑ እየጨመረ ልምዱ እየዳበረ ይሄዳል። አቅም ያላቸው ይጀምሩት። At least አቅም ያላቸው ደግሞ አሁን ኬንያ ገባ ማለት ነው አይደል? ያችትና ታንዛኒያ በመኪና ወረድ ይላል።
ታዲያ
እና ያ interaction በነገራችን ላይ የእውቀት የመጀመሪያው ምንጭ ምንድን ነው? Exposure ነው።
Exposure።
Exposure ማግኘት አለበት። እኔ እንደዚህ እጄ ዘርግቼ ኬንያና ጅቡቲን መንካት አለብን። በእውነት ጅቡቲ ገብተህ ደግሞ ብዙ የሚመች ነገር አለ ጅቡቲ።
ጅቡቲ እንደ ሆቴሎች ሁሉ አሉ እኮ።
ሙቀቷን ነው እኔ እንደው
አላታ ሰዓቱን ትመርጣለህ። ሰዓቱን መርጠህ እዛ ቀይ ባህር ላይ ተንሰራፍተህ አሳን በልተህ ትመጣለህ። ምድር ችግሩ Of course።
የእኛ ሰው ናቸው እኮ። ድሬዳዋ ደርሻ
እነሱ ወደዚህ ይመጡ የለም ወይ? ድሬዳዋ መርጠው እኮ መጥተው እኮ ተዝናንተው ተመልሰው ይሄዳሉ እኮ እነሱ።
አዎ እኮ ይሄ ትልቅ ከላይ የሆነ የፖሊሲ ድጋፍ የሚያመቹ ነገሮችን እና እነዚህ ጠንካራ ይኸውልህ ስንት ዓመት ምናምን ምናምን እኔ ስንት ማስታወቂያ ምናምን ምናምን የጉዞ ወኪል እንደዚህ እንደዚህ የጉዞ
ጉዞን በደንብ ማሳለጥ ይፈልጋል።
ጉዞን ሰፋ አድርገው በቃ እንደዚህ ሰፋ አድርገው ያ ህልም እኮ ከሽፎ ነው እንጂ ያን ጊዜ ተራምደው ድልና ጊዜ ኖሮ ያቺ በቀለ ሞላ ሆቴል ተሰርታ ቢሆን ኖሮ ብዙ ነገር አዎ፣ ብዙ ነገር ትከፍትልን ነበረ።
አዎ። እሱ የት እና የት ደርሷል? የትና የት ይደርሳል። ያኔም እኮ የተጀመረው ነገር እኮ ተጠናክሮ ቢሆን ኖሮ የትና የት እንሄዳለን። አሁን ሙዚቃውን ተመልከት። ቅድም ያነሳው ነገር አለ። አሁን ብዙ ጊዜ የኢትዮጵያ ሙዚቃ ወዴት ሄደ፣ ኮንሰርት የት ተዘጋጀ ሲባል የምንሰማው አሜሪካና አውሮፓ ነው።
የእኛ ሰው ጋር እራሳችን እርስ በርስ
እርስ በርስ ነው ሙዚቃችን የምንሰማው የዚህ አይነት ሙዚቃ ለምሳሌ በኪዩዋሳሪ የተዘጋጁ ነገሮች
እንጂ አንዴ አስቴር እኮ ኔ ነናኔና
እኮ እሱም ተጋብዛ ከአሜሪካ ኬንያ ሄዳ ነው እንጂ በራሳችን ተነሳሽነት ኬንያ ሄደን ኮንሰርት አናዘጋጅም።
እንደው አሁን ማን ይሙት አስቴር አወቀና ቴዎድሮስ ካሳሁን መጡ ይባል ኬንያ አይመጣም።
ካሳሁን። Of course እኮ የኢትዮጵያ ትልልቅ አርቲስቶች ናቸው፣ ለማየትም ይመጣሉ እንጂ እነሱ።
The Kenyans ነው ማለት።
አዎ እኮ ኬንያዎቹ እነኚህ የኢትዮጵያን popular አርቲስቶች ለማየት በደንብ ግጥም ነው የሚለው ስቴዲየሙ። ይሄን እኮ እንደዛ አይደለ እየተጠናከረ የሚሄደው የእኛ ሙዚቀኞች ሲሄዱ እዛ የእኛ እስክስታና ምናምን እዛ ሲደረግ።
እኮ ከነሱ መጀመሪያ እኛ ለምን አናመጣም?
Of course.
ሞልቷል።
አይ እነሱ ደስታውን ይችሉታል እንዴ? አሁን የኬንያ ባንድን እዚህ ልጋብዝ ብትል ደስታውን ይችሉታል እንዴ? እዚህ መጥተው ሚሊኒየም አዳራሽ ብትፈልግ እዚህ ወዳጅነት ፓርክ ላይ ምናምን በደንብ ሊያሳዩልህ ይችላሉ። ያ ማለት አለ ቅድም የሰማነው አይነት ሙዚቃ እንሰማለን።
ሚሊኒየም አዳራሽ ነው የምመርጠው፣ ምክንያቱም ብዙ ህዝብ የሚይዝ፣ ለእንትንም የሚመች፣ ሰው በብዛት እንዲገባ እድል ይሰጣል። Really ይሄ እኮ ነው አሁን ይሄ exposure በሌለን ሁኔታ ራሳችንንም ለማወቅ ይቻላል ወይ? አሁን በኢትዮጵያ ይፈረዳል ወይ? ከሰው መገናኘት ቢያቅተኝ ከሰው ጋር
አንዱ ችግሩ ውስጥ ይኸውልህ ኢትዮጵያኖች ራሳችን ኤክስፖርት ስለማናደርግ ያሉንን ነገሮች እንኳን ለነሱ ለመንገር እንቸገራለን። አንዱ የቋንቋ limitation አለብን ብለናል። ያሉንን ደህና ደህና ነገሮች ታሪኮቻችንን አሁን አበበ ቢቂላን የማያውቅ አፍሪካዊ መኖር ነበረበት። እውነቱን ለመናገር የአበበ ጋር ተያይዞ የሚኖር ብዙ ታሪክ አለ። ስለ አፍሪካ ህብረት ስለ ምናምን ልናወራ እንችላለን። ስለ ቡናችን መነገር የለበትም። ዘንድሮ ቡና እንደውም እዛው የኡጋንዳ ሰዎች ካሰነጋገር እንደ በጎ የተነሳው ኢትዮጵያ ከአፍሪካ እዚህ ምስራቅ አፍሪካ ላይ በኡጋንዳ ትበለጥ ነበረ በኤክስፖርት ቡና። ዘንድሮ 2.6 ገደማ መሰለኝ ቢሊዮን ዶላር ከቡና ብቻ አግኝተን አንደኛ ደረጃ ሆነች የሚል ዜና በእነሱ ጋዜጣ ላይ ወጥቷል።
ኢትዮጵያ?
የኢትዮጵያ።
Bravo።
አዎ። ስለዚህ ይሄ እንደ አንድ ቡና birth place of coffee ኢትዮጵያ አይደለችም ወይ? እዛ ውስጥ ታንዛኒያ ውስጥ ለምሳሌ አይቻለሁኝ ቡና ታሽጎ የሚሸጥ ምናምን ነገር። የኢትዮጵያ ቡና እዛ ታሽጎ መሸጥ አልነበረበትም። ከዚህ የተጀመረው።
አሁን እኮ ችግሩ መሰለ እኛም አሁን ለምሳሌ አንተ ታንዛኒያ ደርሰህ ስለመጣህ ነው እያወራን ያለ ነው። Persist የሚያደርግ ነገር እንትንም የለም እኮ። አሁን እኛም ሀገር አሁን ገንዘብ ልመና ሊመስል ይችላል። ገንዘብ ልመና ሊመስል ይችላል። የ sponsorship የሚባል አለ። ይሄ sponsorship የሚለውን concept ራሱ ማስረዳት አለብን። ምክንያቱም የውጭ ምሳሌ አይደለም እኮ፣ አሁን ደጋግመን የምንወስደው ነገር አለ። አቤሰሎም ይደጎ የሚባሉ አትሌቲክስ የሚወዱ ሀብታም ነበሩ። እሳቸው የሚታወቁት በሳምሶን ዳቦ ቤት ነው። ዳቦ ቤት ነበራቸው።
ነበራቸው። ቀስተ ዳመና።
ቀስተ ደመና አሁን የመጣ ነው። ቀስተ ደመና ፍራሽ ያላቸው። እኚህ ሰውዬ ባለጸጋ ናቸው። አትሌቲክስ ግን passion ናቸው።
ይወዳሉ።
አዎ። ስለዚህ እኔ መቼም ትዝ አይለኝም እንዳይልኝ የትና የት እንዳያሳፍረኝ እንጂ ሶስተኛ ክፍል ይሁን አራተኛ ክፍል ከየትና የት ጋር አንድ ክፍል ነበርኩ። ከአበበ ቢቂላ ልጅ ጋር ገብተዋል። በህይወቴ ለመጀመሪያ ጊዜ የፊልም ያሳየኝ፣ ፊልም ቤት የወሰደኝ የትና የት ነው።
ሲኒማ ኢትዮጵያ።
ሲኒማ ኢትዮጵያ ነው። አሁን በቅርብ ሲሰራ የነበረው።
አምፔር።
አምፔር ነው። ሲኒማ አምፔር ማለት ነው። መሐሙዴ ምናምን የሚባል የህንድ ፊልም ታክስ ሶስት በጣም የሚሰለችው ሶስት ፊልም ማለት ነው። እና ከዛን ጊዜ ጀምሮ ስትሄድ በእኚህ ሰው በአበበ ቢቂላ ህይወት ውስጥ ታገኛቸዋለህ። እኚህ ሰው every ስም አለኝ የሚል ኢትዮጵያዊ አትሌት ህይወት ውስጥ እሳቸው አሉ። በሌላ አነጋገር የእሳቸው ገንዘብ አለ። ስፖንሰር ማለት ትርጉሙ ይሄ ነው። እዚህ ይሰራሉ፣ እዚህ ያፈራሉ። ማህበረሰቡን ደግሞ በምን ይደግፋሉ? Passion ኣቸው በሆነው አትሌቲክስ አድርገው። ድሮ እኮ በነገራችን ላይ ከሳቸው መሞት ጋር እኮ የአትሌቶች አቀባበል እኮ በተወሰነ ደረጃ አቀባበሉ ወርዷል።
ልክ ነህ።
አይደል እንዴ? እብድ ናቸው እሳቸው። መኪናቸውን አስጊጠው ጉንጉን አበባ የሆነ ባቡር አስመስለውት የሚያደርጉት ነገር መስቀል አደባባይ ሄደው አይረሳኝም። ያ አንዴ እንዲህ ሲሉ
አልሆነልህ አለኝ ነው የነ ቀነኒሳ ጊዜ ሲደንሱ እኮ ለእሱ ነው።
ዳንስ እኮ አይደለም አሉ፣ እየወረብኩ ነው። It's passion ማለት ትርጉም ይሄ ነው። Passion ኣቸውን በዛ ደረጃ ያደርጉ ነበር። So sponsorship ብዬ ስል not ለእኔና ለአንተ አይደለም፣ ግን እንደዚህ አይነቱን
ማህበረሰባዊ ጉዳይ ላይ ድጋፍ ማድረግ።
Yes፣ ኢትዮጵያዊውን አፍሪካዊነቱና ከአፍሪካ ጋር ያለውን ቦንድ እንዲህ አይነት ነገሮች። አሁን እንግዲህ አንዱ ተነስቶ ምናምን ተደርጎ ሚሊዮን ብር እንደዚህ አይደለም የምንፈልገው እኛ። Real የሆኑ ዓላማ ውስጣቸው ያሉ ለምሳሌ በሚዲያ ደረጃ የሆነ ፕሮግራም persistently የሚያግዘው ቢኖር ይህን ፕሮግራም ትሰራለህ ማለት ነው።
በቋሚነት ታደርጋለህ። Society ላይ impact ትፈጥራለህ።
Society ላይ impact ትፈጥራለህ። ይሄን ለማድረግ ግን አንችልም። አንደኛ የ sponsorship concept ኡ እንትን ነው። ሁለተኛ sponsorship ሄደ በምጠይቅበት ጊዜ ትልልቅ ድርጅቶች ጋር፣ ጌቶች ጋር ሄደ እባኮት የመሸብኝ እንግዲህ አሳድሩኝ አርጎ ነው የሚረዳው። ፕሮግራሙን ሊያውቁ አይፈልግም። ደስ ስላለው ሰው ነው የሚሰጠው።
እኮ ይሄ ራሱ እኮ ይኸውልህ ስፖንሰር ምንድን ነው የሚለውም እኮ ትምህርት መስጠት ያለበት። ባለፈው እኮ አንስተዋል እኮ፣ በአፍሪካዊ ነው እየተመራን ያለ ነው አይደል? ብቸኛ አፍሪካዊ ሀገር አድርገን ልንወስደው እንችላለን። ዲዛይኑ፣ ፖሊሱ፣ ምኑ ምኑ በአፍሪካዊ ጭንቅላት የተፈጠረ
ችግር አለ። ለምን አሁን ሲሄዱ፣ አሁን እውነቴን ነው የምነግርህ፣ አሁን ስንት ዓመት እዚህ ሀገር ላይ ዜና አንብበናል። ስትሄድ እኮ እንዴ ይቶ በቃ ዝም ብለህ እኮ የምታደርገው ነገር አለ። በጀት
የለንም በጀት።
ያው በቃ እንደዚህ ሆነ። ግን ከአንተ ጀርባ ሌላ ሰው ይዞ ሲወጣ ከምን የመጣ ባህል ነው? This is terrible።
አሁን ምናልባት እንግዲህ ይሄው ለበሩ እየተከፈተ አይደለ? በተለይ ከባንኮችም ጋር ከሌሎች ኩባንያዎችም ጋር እነኛ ሲመጡ፣ የበራላቸው ሲመጡ ስፖንሰር ሲያደርጉ እንመለከታለን።
አይ አንተ፣ እኔ እዚህ ሀገር ብዙ አመት ኖሬያለሁ ከአንተ በላይ ኮንት
አይ ለውጥ መምጣቱ አይቀርም፣ በሩ ይከፈታል። አሁን
የትኛውም የውጭ ድርጅት ቢመጣ መስመር ውስጥ የሚያስገቡ ሰዎች አሉ። ከውጭ የመጣው ከውጭ ሲመጣ culture ኡን ነው የምፈልገው እኔ። ከኬንያ የመጣ ኩባንያ ቢመጣ እኔ ኬንያ ውስጥ ነግሬሃለሁ። እንግዲህ ከኬንያ ታንዛኒያ ለምን እንደምትገባ ታውቃለህ? Best መኪና በጣም በርካሽ ዋጋ ገዝተህ የምትነዳበት ሀገር ነው ኬንያ። ሰንጥቀህ ልትሄድ ትችላለህ። የመኪናውንም አይነት ማየት ትችላለህ፣ availability ውን። አንድ የመኪና ኩባንያ፣ አንድ ትልቅ የመኪና ኩባንያ ከኬንያ አዲስ አበባ ቢመጣ እኛ ሀገር ብቸኛ አስመጪ የሚለውን ነገር የተመረጡ መለኮታዊነት ማለት አድርገው መኪና ውድ የምታገኝ መኪና መግዛትን እርም እንድትል የሚሆንበት ቦታ ነው እንጂ መኪናውን የምታገኝበት አይደለም።
ይይዘዋል።
ይሄ እኮ እኔ በዜግነት የምናገረው እኮ ነው። እንዴ ይሄን አስተሳሰባችንን እንዴት በኦፕሬሽን ከጭንቅላት ታወጣዋል? ብቸኛ አስመጪ ስትሆን ብዙ ስለምታመጣ availability ትፈጥራለህ ነው idea አይደለም።
ዋጋውን ትወስናለህ።
ኢትዮጵያ ውስጥ በብቸኛነት በ brand የሚታወቁ ኩባንያዎችን ተመልካች፣ መለዋወጫቸው የመኪና ዋጋ ነው። እንደዚህ ነው concept ኣቸው። ሰዎችን ማራቅ የ class የምናምን አድርገን ነው የምናስበው። እኔ ኬንያ ሄጃለሁ ብያለሁ፣ አውርቻለሁ። መኪና የሚነዳ እኛ እዚህ ድሮ ካሪናይ የጌቶች መኪና ነው አዲስ አበባ ላይ by the way ነድቻታለሁ እሷ መኪና።
ካሪናን አልነዳውም፣ ወያኔ ነድቻታለሁ።
እኔ ነድቻለሁ።
ትንሽ እሷ ዝቅ የምትለዋን።
የጌቶች መኪና ነው እሱ መኪና፣ ታክሲ ነው እንትና የነበረው ኬንያ።
ለኬንያ።
እና ያንድን ሳነጋግረው በእንትን ነው የወሰደው፣ በ credit ነው የወሰደው።
በ credit።
እንደዚህ ነድቼ እንደዚህ ከሆነብኝ እንደዚህ መልሳለሁ። ዋጋውን ይሄን ልናገር አልችልም። ይሄን ማንም ኬንያ ሩቅ አይደለም፣ everybody ያውቀዋል አይደለም እንዴ? ስለዚህ አሁን አንድ ይሄን ታይና ጎሽ ለሀገራችንም እንደዚህ available የሚያደርግ ብለህ አንድ የኬንያ ድርጅት አመጣን በል ትልቅ፣ ከመላሴ ጸጉር ይነቀል ነው የምነግርህ። ማንም ሰው እንዲሰማኝ እፈልጋለሁ። ብልሽት ብሎ ነው የምነግርህ።
ከሀበሻው ድርጅት ይብሳል።
በአማካሪነት በምን ይገቡ ነው? በቁጥጥር ስር ያውሉታል። Totally ከውጭ የመጣ ስሙ ብቻ ነው የሚቀረው እንጂ ሀገሩ ይሰጥ የነበረውን አገልግሎት አታገኝም። አየህ፣ በሱ የመቅጠሪያ ደሞዝ ሀበሻ ይቀጠራል፣ ይከበባል። ከዛ በኋላ control ነው የሚያደርጉት። ይሄ በጣም በጣም ልንዋጋው የሚገባ መጥፎ culture ነው። አየህ፣ available አይሆንም እንጂ ቅድም እንዳልኩ እንደዚህ አይነት አስተሳሰብ አንተ ከሰጠ ሀገርን የምትወድ ከሆነ አንተ ጋር ከሞላ ለሀገርህን ለማገዝ ግዴታ ያለብህም ሀገርን ስታግዝ ደስ በሚል እንደ
አዎ፣ በፈለግከው ነው፣ ግዴታ የለብህም።
አዎ፣ እሳቸው አትሌቲክስን የወደዱት አትሌቲክስን አገዙ።
ሌላው ደግሞ እግር ኳሱን፣ ሌላው ደግሞ ሙዚቃውን፣ ሌላው ድርሰቱን።
እንደዚህ አይነት ካሉ በዚህ ግንዛቤ የሚካሄድ ቢሆን ብዙ ነገር መስራት ይቻላል። ስንት ጣቢያዎች አሉ? ስንት ኤፍኤም ጣቢያዎች አሉ? እስቲ አንድ ሰው ቁምና አንዱ ኤፍኤም ጣቢያ ከሌለው በምን ይለያል በለውና እስቲ ወንድ ሆኖ ይንገረኝ። እስቲ በየትኛው ጣቢያ ውስጥ ገንዘብ የወጣበት ፕሮግራም ይሰራል ብሎ ይንገረኝ። እስኪ የፈለገ ሰው ይምጣና አድማጮች ቁጭ ብለው ነው የሚያዳምጡት አይደለ? በየትኛው የኤፍኤም በለው የቴሌቪዥን እንደው 200,000 ብር የወጣበት ፕሮግራም የፈሰሰበት እንትኑ አዘጋጁ የወጣበት የሄደ ያየ የተመለከ ይሰራል አይሰራም? አየህ፣ የ sponsorship ዓላማ ይሄ ነው። ጠንካራ ድርጅቶች ስፖንሰር ሲያደርጉ፣ ለምሳሌ አሁን አንተ ታንዛኒያ ሄድከው በዛ ገንዘብ ይሆን ነበረ። አየህ፣
ሌላም ሌላ ነገር አይቼ ሰርቼ ፕሮግራም አድርጌ እመጣለሁ።
ስብሰባ ላይ ሳትደመም ቀጥ ብለህ በምትሄድበት ቦታ ላይ እንትን እያደረግ ያንን ትሰራለህ። ስለዚህ ነገ ከአንተ በኋላ ለሚሄዱ ኢትዮጵያን በር ከፋች ትሆናለህ ማለት ነው። ስለዚህ የ sponsorship ዓላማ ሀገርን ማገዝ ነው። ሀገርን የምታግዘው ደግሞ በተለያየ መልኩ እንደዚህ አይነት ነገሮች ሲኖሩ በተጠና ባመንክበት መንገድ ያንን መስጠት አለብህ።
Sponsorship ማግኘት ደግሞ ለእኔና ለአንተም ግንዛቤ ያስፈልገናል። በአንድ ጊዜ ቶሎ ብለህ ይህን ፕሮግራም ይዘህ ቆንጆ ርዕስ ካወጣ በኋላ ከእግረኛነት ወደ
አሽከርካሪነት
አሽከርካሪነት የመረማመጃ ታርከው ብዙ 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 ነገሮች መማር አለብን። ለማንኛውም ወደ ኬንያ መንገዱ ይከፈትና ወንድሞቻችንን እንይ ነው የምለው።
ኬንያ እና ጅቡቲን እንቀላቀል በብዙ ነገር።
እንቀላቀል።
ቅድም በመግቢያችን ላይ ያቀረብነው ጥያቄ አለ። በዚህ በ7545 ላይ በ screen ኑ ላይ የተለያዩ ሰዎች አስተያየት እየሰጡ ነው። ለዛና ቁም ነገር ኤልኬን በማስቀደም የተለያዩ አስተያየቶችን እየጻፉ ነው። ጥያቄም ጠይቀናል። በኋላ ላይ በምላሽ እንመጣለን። ቅድም ያነሳነውን አንዱ በ0991 94 በሚጨርስ ጨበራ ጩርጩራ ፓርክ ነው ብሏል።
ጨበራ ጩርጩራ።
ጩርጩራ ፓርክ ነው። ያ ማን ነው? ዝሆን ደግሞ ያለው ጂንካ።
Okay፣ አሁን ቁም ነገሩ okay፣ እንትኑን ሰራ አይደለም እንዴ ልሂድ ተነስቼ ነው የምቆርጠው። Organized የሆኑ simplify የሚያደርጉ የጉዞ ወኪሎች፣ ጠንካራ ጠንካራ የጉዞ ወኪሎች መኖር አለባቸው። ያ ነው ትልቁ ነገር። ምክንያቱም የደህንነት ጥያቄ አለ፣ ብዙ ነገሮች
ብዙ ነገር አለው ከከተማ ስትወጣ።
ይህን ነገር እንትን የሚያደርጉ ከኢኮኖሚ አንጻር እንደዚህ ነገር የተደራጀ የምንድን ይባለው እነዚህ
የጉዞ ወኪሎች አሉ። እነሱም እኮ በጣም ብዙ እኮ ማበረታቻም እየተደረገላቸው ነው። መኪናም ያስገባሉ፣ ሰራተኛ ይደረጋል። እሱ ሁሉ ለዚህ ካልዋለ ምንድን ነው ጥቅሙ?
ነገርኩህ እኮ እኛ አንተም አሁን በዛ ቢደረግልህ መኪናውን ይዘህ መታያ ነው። መቼም ማታ ማታ ሆቴል ነው የምትገተረው። ይሄንን እንትን ድክም ያለ ነገር።
V8
አዎ፣ እንዲህ ይሄ ነገር ነውር መሆኑን nepotism ገብቶሃል። ይሄ ከከኝ ልከክህ ይሄ በእውነት ነው የምነግርህ፣ በጣም በትህትና ገብቶ ተቆርቋሪ መስሎ የሰውን አመለካከት እንትን manipulate አድርጎ የሰውን ጭንቅላት ተቆጣጥሮ በአንተ እሳቤ ውስጥ የንፉቅቅ መክተት፣ ትልቅ የሚያስበውን ሰው አውርዶ ታች የመክተት በጣም እኔ በዚህ በጣም ነው የምከታተለው።
በማምሰል፣
መጥተዋል። ኢትዮጵያ ውስጥ አልመጡም? የውጭ ድርጅቶች አልመጡም?
መጥተዋል፣ እየመጡ ነው።
በተለያየ ድርጅቶች ውስጥ ሚሊዮን ብር ይዘው አልመጡም? ከዛ በኋላ እኮ አታውቃቸውም እኮ፣ totally ውጭ የነበራቸው ማለት አታውቅም። Controlled ናቸው ከውስጥ። እና ይሄ ደግሞ ምን ያደርጋል መሰለህ፣ ታች ለባለሙያው የሚተርፍ ነገር የለም። አየህ፣ የሆነ እንትን የሚያደርጉ ነው የሚመጣው። በእውነት ይሄ አንዱ እነ ቻይናን እነ ምናምንን ትልቅ ያደረጋቸው የባህል አብዮት የሚባለው ነገር ይሄ ነው። እንትን ማለት ነው። ቀስ እያለ በጣም አዎ፣ ነውር የሆኑ Yes፣ ይሄ
አሰራራችን መቀየር አለብን። በራችን ክፍት ማድረግ አለብን። ሙያተኛ ደግሞ ማክበር፣ ቦታ መስጠት ያስፈልጋል። ተገቢውን የሆነ ዋጋ መስጠት ያስፈልጋል።
ያስፈልጋል። እና ደግሞ ቦታው ላይ መገኘት ብቻ አይደለም። እኔ አሁን ለምሳሌ ብዙ ጊዜ ነግሬሃለሁ። ከቤቴ ተጠርቼ ጃንጥላ ተልኮልኝ የእንትን ስራ አስኪያጅ እንድትሆን ቢሉኝ ዞር በሉ ነው የምላቸው። እኔ
አልችልም።
ማን ይከለክለኛል? እንጀራ ቦታ ግድ የለም፣ ትንሽ ሰውኜ እሞታለሁ፣ ግን ሌባ አይደለሁም። የማልችለው ቦታ ላይ ቁጭ አይደለም ብቀመጥ ማን ያነሳኛል?
ጥቅም ፍለጋ።
ማን ይጠይቀኛል? ብቀመጥ የፈለኩትን አደርጋለሁ።
እየዋሸ ትቀጥላለህ።
አዎ፣ አላደርገውም። ከኔ የተሻለ ታመራ ካለ እኔ ስለመርጠ በነገራችን ላይ መዘርዘር እችላለሁ። እኔ ጋር ስራ 30 40 የመጡ ስራዎች እኔ ስለማልችላቸው ወይም እኔ ደስተኛ ሆኜ ስለማልሰራቸው ለእነሱ ሳልነግርህ ከሌ በማለት ሚሊየን ብር የበሉ ጓደኞች አሉ። ሊያውቁትም ላያውቁትም ይችላሉ። የሚያውቀው ሊያውቀው ይችላል። ይሄንን ማድረገው የሚጎልብኝ ነገር ስለሌለ ነው። ለእኔ የመጣው ነገር ደግሞ ጭልፊት ነኝ። አባገብቷል።
የምትችለው
የምችለውን ተንጠልጥዬ ነው የምወስደው። ከኔ አቅም በላይ ሆነ እኔ የማልችለውን ነገር ግን ይችላል ብዬ ለማምነው ሰው እከሌ ጋር እሱ ይሰራላችኋል ነው የምለው። እንዴ ይሞታል? አልሞትኩም። ይኸው በጣም አይተኸኝ እንደሆነ በጎዳና ላይ ብዙ ጊዜ ሳልፍ ነው የምታየኝ።
ትከሻዬ ዘንበል ሳይል
አይሞትም። አንተም አትችለው።
እኮ የአንተ እንጀራም አለ እኮ።
ታዲያስ ማን እንትን አለ?
ማን ይበለዋል?
ሄደህ አምጥተህ ሸለምኮ ብለህ እዛ ላይ ቁጭ ብታደርገኝ የብዙ ሰው ላይ ጥፋት ነው ማለት ነው። ስለዚህ ሰዎች አንድ ቦታ ላይ ሲቀመጡ 1% እንኳ እዚህ ቦታ ላይ በመቀመጤ ከኔ ምን ይጠበቃል? እንደ ሀገር እንደተሻለ ሰው ምንም ነገር ሲወስኑ 1% እንኳ በዚህ መንገድ ካሰቡ ሰው ይፈጥራሉ።
ምን መስራት ይችላል?
ሰው እንትን እንደ አሁን ስፖንሰር ብለህ ስትሄድ የለም እኛ አይደለም የምንወስነው ይላል። ማንም የሚወስነው? እነ ከሌ ጋር ሄዷል። ምንድን ነው የሚባለው?
አይ ፈረንጁ ጋር ወይ ላይ የመጣው ሰውዬ ጋር የድርጅቱ ኮሚቴ ነው።
No፣
ለእሱን የሚያማክሩት ግን እነማን ናቸው?
No ማስታወቂያውን እንትና ጋር ሰጥተናል ይባላል።
እነሱ ናቸው።
ለምን ትፈራለህ? ይሄ እኮ ለመማማር ነው አይደለም እንዴ? ምንድን ነው የሚባለው?
Outsource አለ።
Outsource ተደርጓል ይላል።
Outsource ሆኗል።
አሁን እዚያ አይደል የተወልደን ያደግነው? የዚች አፈር ልጆች እኮ ነው። ወይ ምን አለ መሰለህ፣ አንድ የማርቸዲስ ማስታወቂያ ልንገርህ፣ ለእኛ ትሆናለች። እግዚአብሔር ይመስገን እኛ በፈረንጅ መዋቅር ውስጥ ነው የምንኖረው። ይህን ማወቅ አለብን።
ፈረንጅ በሰራው ዓለም።
ምን አለ፣ አሜሪካኖች ናቸው መሰለኝ ማርቸዲስን የሚተካ የአሜሪካኖች best መኪና ምንድን ነው?
ፎርድ።
ለአሜሪካ ወጣቶች ነው። ለአሜሪካ ወጣቶች በማርቸዲስ ልክ ያሉትን መኪና ያስተዋውቃሉ ማለት ነው።
ልክ
ያው ያም ሀብታም ሆነ እንትን የሚባል ነው። የማርቸዲስን እንትን ለማለት አዎ።
ደረጃ የጠበቀ።
እና ውድድሩ ማርቸዲስ ነው ሆነ ማለት ነው። በኋላ ማርቸዲስ ማስታወቂያ ሰራ። መቼስ ማርቸዲስ ማርቸዲስ ነው። እልፍ ያደርጉታል በሆነ የሚያማልል ቦታ በሩን ክፍት ያደርጉታል። Dashboard ኡን ያሳዩሃል። ጎማው ሲሽከረከር ያሳዩሃል። እጥፍ ሲል ያሳዩሃል። እንዲህ አሉና መርሰዲስ ስትሰራ እኛም እናውቃለን አንተም ታውቃለህ አይነት ነገር ነው። ምን ለማለት ነው? እንተዋወቃለን። ገብቶሃል? Outsource መደረጉ አይደለም ያለበት። በእውነት ነው የምነግርህ። Typical የሆኑ ከአብሮ ቀላል የሚመስል እንደ በጎ ነገር የምንቆጥራቸው በጎ ነገሮች ስለሆኑ ብለን የያዝናቸው በጣም ድክመቶች አሉ።
አንዱ ስራ እንደዚህ መስጠት፣ በጋራ መስራትን፣ ሌሎችን ማሳተፍን።
አዎ፣ ያለ ህሊና ደግሞ ዝም ብለህ ራስን መጥቀምህ እንኳ በነውርነት አናይም። ይሄ በክፋት አይደለም። አብረን ጭቃ ስናድግ የለመድነው ነገር ነው። ዝም ብለህ conscience ህሊና ይሆናል። በጣም ራስ ወዳድ እንድትሆን ያደርጋል። Terrible ራስ ወዳድ በቃ በጣም ስትሆን በጣም ጎጂ ትሆናለህ። እና እንደዚህ አይነት ነገሮች በጣም እናያለን። በዚህ የተነሳ ነው በጣም ድንቅ የሆኑ ነገሮች አይተን ውሃ የሚያጠጣቸው ጠፍቶ ሲከስሙ እናያለን። ነገር ግን እዚህ ግባ ማት አንዲት ነገር አድርገው ሚሊዮናቸውን ኪሳቸው ውስጥ ከተው የሉም በበነጋታው። ለዚህ ይደረጋል እና እንደዚህ ገንዘብ ያለበት ቦታ ስትሆን፣ ድርጅት ስትሆን፣ ምናምን ስትሆን ስፋት ያስፈልጋል።
ያስፈልጋል።
የተቀመጥክበት ቦታ ያስፈልጋል። በየዕለቱ የምትፈርምላቸው ሰዎች እናንተ ሆኔ ብቻ መሆን የለባቸውም።
ለሁሉም እንዲዳረስ ማድረግ አለበት።
የ10% ለዛ ጋር ላለ ገብቶሃል።
ባይጠይቅህም እኮ ነው። እሱማ አይን የሚያስፈልግህም ለዚህ እኮ ነው። የግድ እሱ መምጣት የለበትም። ለሀገር ይጠቅማል ብለው የሚታሰቡ ስራዎች ካሉ እነሱን ጠርተህ support ማድረግ።
ታዲያስ?
የግድ አሁን ቅድም እኮ ያነሳኸው የአቤሰሎም እኮ በቃ አትሌቶችን ፈልገው ሁሉ ያደርጋሉ። በቃ passion ኣቸው ይሄ ነው። የግድ ታዋቂ መሆን የለበትም ሰውየው እና ስራን መደገፍ።
የእሳቸው ይለያል። ለምሳሌ ያክል አትሌቲክስ የተባረከ ነው። እንትኑ ዋጋው ያለው ውጭ ነው።
አዎ፣ ይከፍላል።
አዎ።
እሱ ይከፍላል።
ዋጋው ውጭ ስላለ አትሌቱ በጣም የላቡን የጥረቱን ያክል በብርም በዝናም እፎይ ብሎ ይኖራል።
ያገኛል።
ግን let's say እንትኑ የተመሰረተው እዚህ ነው እንበል፣ በዚሁ በእኛው ኢኮኖሚ ላይ በእኛው አመለካከት ላይ ቢሆን ኖሮ በእውነት ነው የምነግርህ አትሌቲክስ ባቆመ በሶስተኛ ወር ባካችሁ ተረጠሙኝ የሚል አትሌት አይጠፋም ነበረ። ያ እንዳይሆን ግን እሳቸው ያን ጊዜ ምንድን ነው professional አትሌቲክስ የተጀመረው እኮ
ቅርብ ጊዜ ነው።
በኃይሌ ጊዜ ነው።
ኃይሌ ገብረስላሴ።
ኃይሌ ገብረስላሴ ነው የጀመረው። ከዛ በፊት የነበሩት የሀገር ስሜት ምንድን ነው ይባለው?
እንዴ ኦሎምፒክን ማራቶን በባዶ እግሩ አሸንፎ ሲመጣ አበበ ቢቂላ ወደ መደበኛው የምክትል መቶ አለቃ ስራው ወደ ዘብ ጥበቃው አይደል ሄደው?
No, I mean ያው
አረ ያ ዘመን ይሄን ነው የሚያሳየው። ከዛ በኋላ ተቀየረ። ሲቀየር አብሮ ደግሞ የሚቀየር ነገር
ግን ይጥቀም አይጥቀምም ሰዎች ሊተቹ ይችላሉ። እንትን ላይ ምንድን ነው ስታዲየም ዙሪያ ላይ ግን የአበበ ቢቂላ ስፖርት ቤት የምትል ነበር አይደለም?
ነበረች። ይሄን
ያ ለልጆቻቸው ደብተር ገዝቷል ሰውዬ። ዛሬ እኛ አልፈን ስለመጣን ላንቀበለው እንፈልግ ይሆናል። It's okay። ነገር ግን አድርገዋል። ሲዳሩ አሉ አይደለም እንዴ? ምን ነው በጣም አንድ ቅርብ ምሳሌ ማንሳት ይቻላል። በማራቶን ሲድኒ ላይ ያሸነፈው ስንት ዓመት የቆየውን የዛን ጊዜ ገዛኸኝ አበራ ልንሰራ ስንሄድ የጳውሎስ ኞኞ ሰፈር ምን ነበር የሚባለው?
ገዛኸኝ አበራ። ቀጨኔ።
Not ቀጨኔ፣ ምን ሆናል? ጳውሎስ ኞኞ መጨረሻ ላይ የኖረበት ሰፈር።
ወደዛ ወደ ጦር ኃይሎች።
በዛ በኩል ያለ እንደሱ አይነት ሰፈር ውስጥ ነው የነበረው። እና ያን ጊዜ እሱ ቤት ተከራይቶ ነው የሚኖረው። ማን ነው?
ገዛኸኝ።
ገዛኸኝ። እና ቤቱ ገብታ ነበረ። 14 ኢንች ቴሌቪዥን ነው የነበረው። Yes፣ ከታች ወደ ላይ ነው የምንነሳው በላብ የዛን ጊዜ እሱን እዛ ሄዶ ያገኘውን ድል በዛ ሰማይ ላይ ይውጣ እንጂ የገነባችው እህቱ ናት። በጣም እርግጠኛ ነኝ። እንደው ሰላምታዬ ይድረሳት፣ ስሟን ባስታውስ፣ ጀግና ፈጣሪ ማለት ነው። እና እንዴት እንደሆነ አመጋገቡ፣ ምን እንደምታደርግ፣ እንዴት እንትን እንደሚል ያንን life ኡን እናቅ ነበረ። ያንን አስቀድመን ሰርተን እሱ እዛ በጠበጠው ማለት ነው። ሲድኒ ላይ አዎ፣ ዛሬ ገዛኝ ሌላ ቦታና ሌላ ስፍራ ነው አይደለም እንዴ ታሪኩ?
አሸነፈ።
እዚህ ቦታ ላይ ሳሉ ነው ሳልሄደ ማናቸው
አቤሰሎም የሚደግፏቸው።
ስለዚህ
ማፍራት ማለት እኮ ይሄ ነው።
ምሳሌ ላለማብዛት እኮ ነው። አየህ፣ የውጭ የፈረንጅ ምሳሌ አያስፈልገንም። እሳቸውን በዚህ ደረጃ ስፖንሰር ማለት እንደሆነ እናስተምርበታለን። እኛ ማናቸው ሆቴል ሊሰሩ እንትን ላይ የተመለሱት?
በቀለ ሞላ።
በቀለ ሞላ አሁን በይፋ ይበለው እንጂ በቀለ ሞላን በመተካት ላይ ይገኛል ኃይሌ።
ኃይሌ ደግሞ በተለያየ በኩል
በቀለ ሞላ ቀጠሉ ነው የምለው። ምክንያቱም የሰው እግር ባልሄደበት ጅብ ቀበሮ ባልዋለበት ደዋ ጥሶ ደዋ ለብሶ እንደሚባለው ኢትዮጵያ ውስጥ ለመጀመሪያ ጊዜ ፈረንጆቹ አሉ እዛ ሐዋሳ ሆቴላቸው ላይ ሆነ የእሳቸውን እየተው አሸዋ አሸዋ ይላሉ።
ኃይሌ ጋር
የሐዋሳ ሐይቅ አሸዋ የለውም።
የለውም።
አሸዋ የምትለውን ይዘዋል። Beach ማለት ነው።
Beach ነው።
አዎ። በኋላ አንድ ቀን ሲሄዱ ወደዛ በጫካው አልፎ እዛ ምንድን ነው የሚባለው?
ላንጋኖ።
ላንጋኖ ሲያዩ ቀጥታ ገባሁ አሉ። ቀበሮ እንዲህ እያቋረጠኝ ምናምን እያሉ እዛ ሲገቡ የአፄ ኃይለሥላሴ ባለቤት የእቴጌ መነን ነው ለካ ያ እርስትነቱ።
መነን።
እዛ ሲሄዱ አሁን የምታየው እንትኑ አለ፣ ሐይቁ አለ እንዴ አሸዋ ያሉት ይሄን አለ እንዲሁ በቀለ ሞላ እዛ ጋር ሆቴል ሰሩ። ብዙ ምሳሌዎች አሉ ለማለት ነው።
ሰዓታችን እየሄደብን ነው። የዚህ ሰዓት የፕሮግራም ስፖንሰሮች ቡና ኢንተርናሽናል ባንክና ፍሊንትስቶን ሆምስ ነው። አብርሽ ማስታወቂያውን አድርገህ ምላሽ የመለሱ ሰዎች የለንም። እዚሁ ላይ እንጨርሰው። እንግዳው ከሆነ ቅድም ጥያቄ ጠይቀን ነበረ። በዚህ ሳምንት ሁለት ታዋቂ የኪነ ጥበብ ሰዎች ልደታቸውን ያከብራሉ። አንደኛው ብዙዎቹ መልሰውታል። ይኸው እዚህ ላይ ቴዲ አፍሮ ነው።
ስንት ነው?
ቴዲ 49 ነው።
አፋፍ ላይ ነው።
ሁለተኛው በእውቀቱ ስዩም ነው።
ስንት ነው በእውቀቱ?
በውቄ 45 ገደማ።
ገና ነው።
ስለዚህ እንደ መለሱ አድማጮች አሉ።
በነገራችን ላይ የሚገርሙ በጣም ትልቅ ተሰጥኦ ያላቸው በጣም giant የሆኑ ኢትዮጵያውያን ናቸው።
ሁለቱም በአንድ ሳምንት ነው ወደዚህ ዓለም የመጡት። ስለዚህ ይህን ለመለሱ በ0977 ጀምሮ 14 ለሚጨርስ አንድ ስልክ እና በ0998 ጀምሮ በ30 ለሚጨርስ ለሁለቱ ሰዎች አሸናፊዎች ናቸው። አድማጮች እጅግ አድርገን
ከዚህ በኋላ በየሳምንቱ ጥያቄ ይኖረናል።
ጥያቄ እንጠይቃለን። ለሚመልሱ እንደዚሁ ካርድ እየሸለምን እንወጣለን። 7545 ላይ መልካም ቅዳሜ እንላለን።
አዎ፣ መልካም ቅዳሜ።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።